የእያንዳንዳቸው አበቦች ቀለም የየራሳቸው የሆነ psychological የሆነ ትርጉም አላቸው። እንግዲህ እነዚህ ትርጓሜያት አንዳንድ ጊዜ ማህበረሰቡ የሰጣቸው ትርጓሜ አለ። በአንድ አካባቢ እንደ norm ና እንደ አንድ ልምድ ሆነው የተሰጡ ስያሜዎች ይኖራሉ። አንዳንዶቹ በጥናትም በቀጥታም ከአእምሯችን ጋር በተያያዘ ይሄ ቀለም የዚህ አበባ ቀለም ከዚህ አይነት ስሜትና ሁኔታ ጋር ስለሚገናኝ ትርጉሙ ይሄ ነው የሚያሰኝ አይነት ነገር ሊኖር ይችላል። ስለዚህ አበቦች ከቀለማት ጋር ተዛምደው በሰው ልጅ የህይወት ትርጉም ላይ የራሳቸው የሆነ በጎ የሆነ አስተዋጽኦ አላቸው ማለት ነው። አረንጓዴን ቀለምን ብናስብ አረንጓዴ safety ን ሊያመለክት ይችላል። በአንድ የሆነ environment ውስጥ ራሳችንን protective በሆነ ሁኔታ ውስጥ እያኖርን እንደሆነ፣ የመረጋጋት ስሜት ውስጥ እንዳለን ሊያመለክት ይችላል። እኛ ሀገር ራሱ ቢጫ ቀለም ለምሳሌ መስከረም ሲመጣ፣ መስከረም በመጣበት ወራት ውስጥ ምድረ በዳ በሙሉ በቢጫ ቀለማት ወይም ደግሞ በአደይ አበባ ይሽቆጠቆጣሉ። ያ ማለት በዛ ውስጥ ማህበረሰቡ የሰጠው ትርጉም አለ። ያ የአበባ ቀለም ተስፋን፣ ደስታን፣ ልምላሜ። ቀይ ሮዝ አበባ አንድ ሰው ለፍቅረኛው ሲሰጥ በዛ የሮዝ አበባ ቀለም ውስጥ የሚሰጠው ትርጉም አለ። ፍቅርን፣ እንክብካቤን፣ ለፍቅረኛው ያለውን care የማድረግ ሁኔታ ሊገልጽበት ይችላል። Color psychology የሚባል አለ። ቀለማት የራሳቸው የሆነ ትርጉም እንዳላቸው፣ ለምሳሌ አይምሮን የሚረብሹ ቀለማት አሉ። ያንን ነገር በማየት ውስጥ even እንደ personality disorder ሆኖ፣ የአንድ የስብዕና መናጋት ሆኖ ያንን ቀለም ሲያይ የሚረበሽ ሰው አለ። በዛ ቀለም ውስጥ አይምሮ የሚበጠበጥ፣ ጭንቀት ጭንቀት የሚሰማው ሰው ይኖራል። ግን ዓለም አቀፋዊ ይሄ የወል ስምምነት ውስጥ ያሉ ቀለማት ደግሞ አሉ። ለምሳሌ አሁን ሰማያዊ ለመረጋጋት፣ ከሀሳብ ረገብ ለማለት፣ ነገሮች ላይ በደንብ concentrate ለማድረግ ይጠቅማል ሰማያዊ ቀለም። ይሄንን ስንል ግን አንዳንድ ጊዜ ሰማያዊ ቀለም ሆኖ የሚረብሸው ሰው ሊኖር ይችላል። ሰማያዊ ቀለም ስንል ለምሳሌ light የሆነ፣ በጣም ደግሞ depth ኡ ከፍ ያለ ሊሆን ይችላል። ቢጫ ስንል፣ ቀይ ስንል ቀይ ቀለም የሚረብሸው ሰው ሊኖር ይችላል። በአእምሯችን የምንፈጥራቸው ለአንድ ጉዳይ፣ ለአንድ ነገር የምንሰጠው ትርጉም አለ። በዛ ትርጉም ውስጥ ለራሳችን የሚሰጠንን በጎ የሆነ ትርጉም መውሰድ እጅግ በጣም አስፈላጊ ነው እንጂ ይሄ ነገር እኔን ይገልጸኛል ብቻ በሚል እንትን ማለት የለብንም። ምክንያቱም ሀዘናችንን፣ ደስታችንን፣ ስሜታችንን፣ ብዙ ብዙ ነገሮችን የሚገልጽ ስለሆነ ማለት ነው። ቀለማት ስሜታችን ሀሳባችንን ከዛ ደግሞ ተግባራችንን influence ያደርጋል ወይም ደግሞ ያንን ተጽዕኖ ይፈጥራል። ከዛ ደግሞ ሀሳቦቻችን፣ በአእምሯችን የምናስባቸው፣ ስለ ቀለማት ስለምን የምናስባቸው ሀሳቦች ስሜታችን፣ በቃ ይሄ የመረበሽ ስሜት፣ የመረጋጋት ስሜት ምናምን የምንላቸው፣ ከዛ ደግሞ ያ ስሜት ደግሞ ተግባራችን ወጥተን በተግባር ደረጃ የምናደርገውን ነገር ተጽዕኖ ሊፈጥር ይችላል። የምንጠቀማቸው ቀለሞች ባለሙያን ያማከለ፣ በሙያ የተደገፈ፣ ለምሳሌ አንድ ሰው የሚጠቀማቸውን ቀለሞች እንደው ዝም ብሎ፣ ለምሳሌ ቤት አሁን የ aesthetic ባለሙያዎች አሉ አይደል? የምንቀባቸው ቀለሞች በራሳችን የአእምሮ እሳቤ ላይ የሚፈጥረው የራሱ የሆነ ተጽዕኖ ስላለ ሰዎችን በማማከር የምንጠቀማቸውን ቀለሞች ማወቅ ብንችል፣ የአበቦች ቀለም፣ የአበቦች ሁኔታ ከእንቅስቃሴያችን ጋር፣ ከ activity ዎቻችን፣ ከምናደርጋቸው ነገሮች ጋር በጣም በከፍተኛ ሁኔታ ያውም አካባቢያችንን እንድንቀርብ፣ ለአካባቢው በጣም ቅርብ እንድንሆን ነው የሚያግዙን አበቦች። ቅርብ ሆነን እንድንንከባከባቸው፣ እንድናቅፋቸው፣ እንድናሸታቸው ነው የሚያደርጉን። ያ የአበቦች ባህሪ ነው። ብዙ የጥናት ወረቀቶች አሉ በአበቦች ላይ የተሰሩ። ግን የሁሉም ማጠቃለያቸው የሚሆነው አካባቢያችን እንድንንከባከብ ያግዙናል፣ ይረዱናል። አቅፈናቸው፣ አሽትተናቸው፣ ከዛ ደግሞ ወደ ሽቶነት ተቀይረው ደግሞ በልብሳችን ላይ ጠረናቸው በጣም የተለየ ነው። የሚሰጡት ትርጉም የተለየ ነው። ያ ማለት ምንድን ነው? በዚህም አለ በዚያ ለአእምሯችን መረጋጋት፣ ለስሜቶቻችን ቅርብ ናቸው ማለት ነው። ምክንያቱም ቀለም ቀጥታ በአእምሯችን ውስጥ የሚፈጥረው image አለ። እንደው ፈጣሪም ሲሰጠን ቀጥታ የአእምሯችን pattern ራሱ፣ አሰራሩ ራሱ ከቀለማት ጋር በጣም በከፍተኛ ሁኔታ ይቆራኛል። ምክንያቱም የሚረበሽ ስብዕና ያለው ሰው አለ፣ ቀለም አይቶ በጣም ደስ የሚለው ሰው አለ። ከዛ ደግሞ ለሁላችንም ደግሞ በወል ደግሞ የተሰጠን ነገር አለ። የሆኑ ደስ የሚያሰኙ ቀለማትን በወል ደስ ያሰኛል ብለን የምንሰጣቸው judgment ኦች አሉ። ይሄንን value ሰጥተን እንደ ማህበረሰብም value እንደ አንድ ትልቅ value ነገር ሰጥተን ለሰዎች እንደ ስጦታ መስጠት፣ ከዛ ደግሞ ቤታችን ውስጥ ደግሞ አንድ የሆነ ራሱን የቻለ ትንሽዬ environment፣ መቼም ከባድ ነው በዚህ ዘመን መሬት በጣም ከባድ ነው እና ግን በዛች ባለችን space ውስጥ እንክብካቤ በማድረግ ስሜታችንን መግራት፣ ሀሳባችንን፣ ደስታችንን መግለጽ እንችላለን ማለት ነው።